የሰባተኛው ሳምንት የፕሪሚየር ሊጉ ጨዋታ ተጠባቂው የሆነው ትልቁ የሳምንቱ ጨዋታ አስቶን ቪላና ማንቸስተር ዩናይትድን የሚያገናኝ ይሆናል። የኡናይ ኤምሬው አስቶን ቪላ ከትልቅ ደስታ ነው የሚመጡት። ከ40 ዓመታት በኋላ ወደ ተሳተፉበት የቻምፒዮንስ ሊግ ምሽት ላይ በቪላ ፓርክ ባየር ሙኒክን በድንቅ ሁኔታ በዱራም ጎል 1-0 ማሸነፍ ችሏል። ማንቸስተር ዩናይትድ ትናንት ማታ ካደረገው ከአስደናቂው የፖርቶ ስታዲዮ ድራጋው ምሽት ነው የሚመለሰው። 3-3 ነው ያለቀው። በተጠናቀቀው ጨዋታ ላይ በመጨረሻ ሃሪ ማጓየር ባስቆጠረው ኳስ 10 ተጫዋች የነበረው ማንቸስተር ዩናይትድ በጨዋታው ላይ ነጥብ ይዞ መውጣት ችሏል። የሁለቱ ቡድኖች ፉክክር በዚህ የሚጠበቅ ነው የሚሆኑ፣ ምክንያቱም አንደኛው አሰልጣኝ ተሳክቶለት ቪላ ፓርኮችን ብዙ ቦታ ለማድረስ ጥረት እያደረገ የሚገኘው ኡናይ ኤመሪ ነው። በአስቶን ቪላ የተከሰተው በአርሰናል ያልተሳካለት የነበረው አሁን ግን ከቪያሪያሉ አስደናቂ ቆይታ በኋላ አሁን በአስቶን ቪላ ድንቅ ስራን እየሰራ ይገኛል። የኤሪክ ቴንሃጉ ማንቸስተር ዩናይትድ የኤሪክ ቴንሃግን መባረር የሚጠብቅ ይመስላል። የኤሪክ ቴንሃግ የመጨረሻው የሞት ሞት ይህ ጨዋታ ነው የሚሆነው። በዚህ ጨዋታ የሚሸነፉ ከሆኑ በጨዋታው ላይ ሰር ጂም ራትክሊፍ የኢኒዮስ ግሩፕ ኃላፊ የሚገኙ ይሆናል። የመሰናበቻ ደብዳቤውን ሊጽፍላቸው ይችላል። ይህ ለማንቸስተር ዩናይትድ ደጋፊ አስደሳች ነው ማለት ይቻላል። በብዙ ደጋፊዎች ዘንድ ይህንን አሰልጣኝ እንዲወጣ ሙሉ በሙሉ ተስፋ ቆርጠውበታል። ይህንን አሰልጣኝ ባለፉት 3 ዓመታት አሁንም የሚያወራው ስለ ካራባኦ ካፕ እና ኤፍኤ ካፕ ዋንጫ ስለማንሳቱ ነው። ነገር ግን ቡድኑ በሊጉ ውስጥ አምና ስምንተኛ፣ በማንቸስተር ዩናይትድ ታሪክ ይህ ሆኖ አያውቅም። ከዛ ውጭ በ negative የጎል ዕዳ ነበር የጨረሰው አመቱን። ዘንድሮስ አስቶን ቪላ ድረስ በመሄድ አምና በሁለት አጋጣሚ ሁለቱም ማሸነፍ ችሎ ነበር። አስቶን ቪላን በኦልትራፎርድ 3-2 በሆነ ውጤት፣ ከዛ ውጭ ደግሞ በቪላ ፓርክ ደግሞ ስኮት ማክቶሚናይ ባስቆጠረበት 2-1 ማሸነፉ የሚታወስ ነው። አምና ሁለት ያሸነፈውን አስቶን ቪላን ነገር ግን በሊግ ደረጃ አስቶን ቪላ አራተኛ፣ ማንቸስተር ዩናይትድ ስምንተኛ ነው የጨረሱት። ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያባርርበት የመጨረሻው ውሳኔ የመጨረሻው ቀን የመጣ ይመስላል። ይህ ለኤሪክ ቴንሃግ ይህንን ጨዋታ አሸንፈው በቡድን ውስጥ ይቀራሉ ወይ የሚጠበቅ ነው የሚሆነው። ለማንቸስተር ዩናይትድ ደጋፊ ራሱ አስቸጋሪ የሆነ ምሽት ይሆናል ተብሎ ይጠበቃል። እሁድ ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ like እና share ያስፈልገናል ውድ አድማጮቻችን። ከዛ ውጭ በእናንተ እይታ የዚህ ጨዋታ ውጤት ገምቱ። ከዛም ውጭ የኤሪክ ቴንሃግን መውጣትና መቆየትስ ምን ታስባላችሁ? Comment መስጫ box ላይ የሚጠብቅ ነው የሚሆነው። ይህ ጨዋታ እንግዲህ ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። ሁለቱም ከአውሮፓ ውድድሮቻቸው ከባድ ሁኔታዎች ውስጥ ነው የነበሩት። በሚገርም ሁኔታ ማንቸስተር ዩናይትድ ሐሙስ ምሽት በዩሮፓ ሊግ ስቴዲየም ድራጋኦ ፖርቶ ድረስ ሂዶ 2-0 በራሽፎርድ እና እንዲሁም ደግሞ በራስመስ ሆይላንድ ሁለት ጎሎች እየመራ ነበር። ነገር ግን በፔፔ እና እንዲሁም ደግሞ በኦምራዲዮን ጎሎች 2 አቻ ሆኑ። ማንቸስተር ዩናይትድ 3-2ም ተመራ። በመጨረሻ ሰዓት ግን በድንቅ በሆነው ሃሪ ማጓየር ይህንን ጎል አስቆጥሮ ቡድኑ አንድ ነጥብ ይዞ መጥቷል። በዩሮፓ ሊግ በሁለት ጨዋታ ኤፍሲ ትዌንቴን እና ፖርቶን የገጠመው ማንቸስተር ዩናይትድ 2 ነጥብ ይገኘዋል። በተቃራኒው በኩል ደግሞ አስቶን ቪላ በቻምፒዮንስ ሊጉ ጥሩ እንቅስቃሴን እያደረገ ነው። የመጀመሪያ ጨዋታውን ያንግ ቦይስን ከሜዳ ውጭ አድርጎ 3-0 አሸንፎ ባየር ሙኒክን ደግሞ በድንቅ በሆነው ባለፉት ከመጨረሻው የኡናይ ኤምሬ በቪያሪያል ካሸነፉት በኋላ ባየር ሙኒክ በተከታታይ ማሸነፎች ከመጣ በኋላ አሁንም መልሶ በኡናይ ኤምሬው አስቶን ቪላ ተሸንፏል። ቪላ ፓርክ አስደናቂ ደስታ ነበር። የኤሚ ማርቲኔዝ እና የጆናታን ዱራን ድንቅ ብቃት የታየበት ጨዋታ ነበር። ማንቸስተር ዩናይትዶች ብሩኖ ፈርናንዴዝን ከቅጣት የሚያገኙት ይሆናል። ቅጣቱ ሙሉ በሙሉ ተሽሮለታል። በዚህ ጨዋታ ላይ የሚጠበቀው የአጨዋወት style ራሱ አንዱ ትልቁ ሁኔታ ነው። ሁለቱም አሰልጣኞች የራሳቸው የሆነ የአጨዋወት ዘይቤን ይዘው ይመጣሉ ተብሎ ይጠበቃል። የኡናይ ኤምሬው አስቶን ቪላ ግን ባለፈው ሳምንት በኢፕስዊች ታውን 2-2 በወጣበት ጨዋታ ላይ ጠንካራ ፈተና ገጥሞት ነበር በኢፕስዊች። ስለዚህ ከዛ ለማገገም ሲባል ወደ ፕሪሚየር ሊጉ ለማሸነፍ ይህንን ጨዋታ ይጋጠማል። 13 ነጥብ ላይ ይገኛል። ሌላኛው ማንቸስተር ዩናይትድ በ7 ነጥብ ላይ ነው የሚገኙት። አምስተኛ እና 13ኛ ሆነው ነው የሚገናኙት። ስለዚህ ይህ ጨዋታ ወሳኝ ነው የሚሆነው ለማንቸስተር ዩናይትድ እና ለኤሪክ ቴንሃግ። ይህ ጨዋታ የመባረርና የመቆየታቸውን ውሳኔ የሚወስን ይሆናል ተብሎ በብዙ ጋዜጠኞችና በብዙ ተንታኞች ታምኗል። እንግዲህ ማንቸስተር ዩናይትድ ባለፉት ጨዋታዎች ማሸነፍ ካቃተው ቆይቷል።
ፓላስን በሜዳው 0-0፣ ኤፍሲ ትዌንቴን 1-1 ወጥቷል። ከዛ ውጭ ቶተንሃምን በሜዳው 3-0 ተሸንፏል። ከዛ ውጭ በፖርቶ በስታዲየም ድረጋው 3-3 ወጥቷል። ይህንንም ከአራት ጨዋታዎች በኋላ ለማሸነፍ የሚያደርገው ጨዋታ ነው የሚሆነው። ማንቸስተር ዩናይትድ በዚህ ጨዋታ ላይ ጥሩ ብቃታቸውን ያሳያሉ ተብሎ ይጠበቃል። ምክንያቱም ለኤሪክ ቴን ሃግ ለመቆየት ሲሉ ይህንን ጨዋታ መፋለም ይጠበቅባቸዋል። ሳውዝሃምፕተን እና ክሪስታል ፓላስን በተከታታይ ከሜዳ ውጭ 3-0 እና እንዲሁም ደግሞ 0-0 የወጣው፣ ለመጀመሪያ ጊዜ በተከታታይ ከሜዳ ውጭ ምንም ጎል ሳይቆጠርበት የወጣው ማንቸስተር ዩናይትድ ይህንን ያደረገው ከመጋቢት 2021 በኋላ ነበር። ይህንን ሪከርድ አሁን እስከ ሜዳ ውጭ ይቀጥል ይሆን? ጎል ሳይቆጠርበት ይወጣ ይሆን? የሚጠበቅ ነው የሚሆነው። ከተከላካይ ክፍሉ እስከ ማጥቃት ክፍሉ የማንቸስተር ዩናይትድ በእያንዳንዱ ቦታዎች ላይ ችግር ወይም ደግሞ የአማካኝ ተጫዋቾች ባህሪ ያሳዩ ነው። ለሚጫወቱበት ማሊያ እየታገሉ አይደሉም እየተባሉ ይታማሉ። ከዛ ውጭ ነገር ግን የአሰልጣኙ ውሳኔም የሚጠበቅ ነው። አሰልጣኙ የእሱን ያጨዋወት style የማንቸስተር ዩናይትዶች ምንም በሙሉ አልተረዱትም ማለት ይቻላል። በተለይ ከኳስ ውጭ ያላቸው ደካማ ብቃት ለዚህ ተወቃሽ ነው የሚሆነው። በትናንቱ በፖርቶ ጨዋታ እንኳን ብንወስድ አራት ነጥቦችን ብነግራችሁ፣ አንደኛ ማንቸስተር ዩናይትድ ከኳስ ውጭ በጣም እንቅስቃሴው ደካማ ሆኗል። እንዴት እንደሚከላከሉ፣ እንዴት እንደሚያጠቁ፣ ቡድኖች ምን አይነት ቅርጽ ይዘው እንደሚጠብቁ አያሳይም። በስታዲየም ድራጋኦ ጨዋታው 21 shoot ተሞክሮባቸዋል። ይህ ጥሩ የሚባል አይደለም። የመከላከል ክፍሉ በተለይ ሊሳንድሮ ማርቲኔዝ ደካማ ብቃቱን አሳይቷል። ሌላኛው ብሩኖ ፈርናንዴዝ ነው። በጣም ደካማ ብቃቱን እያሳየ ነው። ኳሶችን ይነጠቃል። ነገር ግን ሁለቱም ከማንቸስተር ዩናይትድ ውጭ በምታያቸው ጊዜ ለምሳሌ ሊሳንድሮ ማርቲኔዝ ኮፓ አሜሪካን ያነሳ ተጫዋች ነው ከአርጀንቲና ጋር፣ ከማንቸስተር ዩናይትድ ጋር ግን ዘንድሮ ደከም ብሎ መጥቷል ማለት ይቻላል። በተለይ ሳሞ ምድራዊን የአየር ላይ ኳስን በጥንቃቄ የተጠቀመበት ማለት ይቻላል። ሌላኛው ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ በፖርቹጋል ብሔራዊ ቡድን ጥሩ ብቃቱን ያሳያል። ነገር ግን በማንቸስተር ዩናይትድ ቤት ባለፉት ጨዋታዎች ላይ በጣም ብዙ ኳሶች እያመለጡት ይገኛሉ። ሶስተኛ የሚሆነው የማርከስ ራሽፎርድ ድንቅ ብቃትን አሳይቷል። በ45 ደቂቃው ጨዋታው በጣም ጥሩ ነው። ማርከስ ራሽፎርድ እንግዲህ ድንቅ ሆኖ ያየንበት ነው ማለት ይቻላል። ከብዙ ወራት በኋላ ጥሩን ማርከስ ራሽፎርድ ማየት ችሏል። ማቲያስ ደሊት ጥሩ ተጫዋች እንደሆነ ይታመናል። ነገር ግን በትናንትናው ጨዋታ መልሶ ደካማ የነበረው ተጫዋች ማቲያስ ደሊት ነበር። በጨዋታው ላይ ያሳየው ብቃት በጣም አሳዛኝ የሚባል ነበር። በተለይ ሳሞ ምድራዮን እንግዲህ የሚገርም heading ነው የተጠቀመበት። በጨዋታው ላይ እንግዲህ ማየት የምትችሉት የማንቸስተር ደጋፊዎች ኢቫንስንና ማጓየርን ቀይሮ እንደማስገባት ለማንቸስተር ዩናይትድ በጣም ከባድ ሁኔታ የለም። ምክንያቱም ሁለቱ የመሃል ተከላካዮች በደንብ ስራቸውን መስራት ስላልቻሉ ነው። ኤሪክ ቴን ሃግ ግን አሁንም በአቋማቸው እንደጸኑ ናቸው። ምንም አይነት ስለራሳቸው ኃላፊነት የሚወስዱበት ሁኔታ የለም። ሁሌም የሚሉት በአመቱ መጨረሻ እኔን ትፈቱንኛላችሁ፣ ሁለቱ ዋንጫ ያነሳ ቡድን ዘንድሮም ዋንጫ እናነሳለን ይላሉ። ነገር ግን ለማንቸስተር ዩናይትድ ደጋፊዎች ይበል የሚያስብ አይደለም። በፕሪሚየር ሊጉ በማንም ቡድን እየተሸነፉ ቡድኑ እንደዚህ ሊቀጥል አይችልም። በኦልትራፎርድ ያ ጀግናው የነበረው ትልቁ የሰር አሌክስ ፈርጉሰን አሁን እየተረሳ የመጣ ይመስላል። ስለዚህ ያንን ደግሞ መቋቋም የማይችሉበት ጊዜ እየደረሰ ይመስላል። በተለይ ደግሞ ለማንቸስተር ዩናይትድ ፈተና ይሆናሉ ተብሎ የሚጠበቁት የኤሚ ማርቲኔዝ ግብ ጠባቂው በቻምፒዮንስ ሊጉ ምሽት ያሳየውን ብቃት በማንቸስተር ዩናይትድ ላይ ሲደግሞ ይሆን? ጆናታን ዱራን፣ ይህ ልጅ እንግዲህ በጣም ጥሩ ተጫዋች እንደሆነ ባለፉት ጊዜያቶች እያሳየ ነው የሚገኘው። ማኑኤል ኑዌር ላይ ያስቆጠረው chip ጎል በጣም የተለየ ምሽትን እንዳሳለፈ የሚያሳይ ነው። እንግዲህ ማንቸስተር ዩናይትድ በዩሮፓ ሊጉ ከባባድ ጨዋታዎች ይጠብቁታል። አንዱ ፌነርባቼ ነው የሚሆነው የጆዜ ሞሪኖ ቡድን። ነገር ግን አሁንም ቢሆን 2 ነጥቦች ብቻ ነው ያሏቸው። ያንን ማሻሻል ይጠበቅባቸዋል። አስቶን ቪላ ባለፉት ስድስት ጨዋታዎች አራቱን አሸነፈ፣ አንድ አቻ ወጣ ከኢፕስዊች ታውን ጋር፣ አንድ ደግሞ ተሸነፈ በአርሰናል በሜዳው ማለት ነው። ማንቸስተር ዩናይትድ ባለፉት ስድስት ጨዋታዎች ሁለት አሸነፈ፣ አንድ አቻ ወጣ፣ ከዛ ውጭ ደግሞ ሶስት ተሸነፈ። ማንቸስተር ዩናይትድ በግብ ክፍያ 3 ዕዳ አለበት። አስቶን ቪላ ደግሞ 3 የግብ ክፍያ አለው። ከቅጣት የተመለሰው ብሩኖ ፈርናንዴዝ ጨዋታውን ይመራል ተብሎ ይጠበቃል። ማንቸስተር ዩናይትዶች ሉክ ሻው፣ ማላሲያስ፣ ሌኒ ዮሮ፣ ማውንት የማይኖሩ ይሆናል። ከዛ ውጭ ኮቢ ሜኖ ለዚህ ጨዋታ ይመለሳል ተብሎ ይጠበቃል። ራሽፎርድን ለምን ቀየሩት ተብሎ ለተጠየቁት ጥያቄ ደግሞ ኤሪክ ቴን ሃግ ለአስቶን ቪላው ጨዋታ ስል ነው በማለት አስተያየታቸውን ሰጥተዋል። ሌላኛው የሚሆነው እንግዲህ ከአማድ ዲያሎና እንዲሁም ደግሞ ጋርናቾ ማን ይሰለፋል የሚለው ራሱ ትልቁ ጥያቄ ነው የሚሆነው። በተቃራኒው በአስቶን ቪላ በኩል ለማንቸስተር ዩናይትድ ጥሩ ዜና አለ። በጣም ብዙ ተጫዋቾቻቸው ተጎድተዋል። አንደኛው ጃኮብ ራምሴ፣ ኦናና በባየር ሙኒኩ ጨዋታ ተጎድተው ወጥተዋል። ሊዮን ባሊም የ physical fitness ጉዳይ አለበት። ታይሮን ሚንግስ፣ አቡበክር ካማራ እንዲሁም ደግሞ ጆን ማክጊን ይህ እንግዲህ ተጫዋች በጣም ከባዱ የአማካኝ ክፍላቸውን እነዚህ ሁሉ የሉም በዚህ ጨዋታ ላይ ማለት ይቻላል። ዱራን እና ዋትኪንስ ግን የሚጠበቁና የአጥቂ መስመሩን ይመሩታል ተብሎ ይጠበቃል። ግምታዊ አሰላለፉ ይሆናል ተብሎ የሚጠበቀው ማርቲኔዝ፣ ኤሚ ማርቲኔዝ ይመራል። ኮንሳ፣ ካርሎስ እና ፓው ቶሬስ እና ዲኜ የመከላከል ክፍሉን ይመራሉ። ባርክሌይ፣ ሮዝ ባርክሌይ እና ቴዲማንስ የአማካኝ ክፍሉን፣ ፊሎኝ እንዲሁም ሮጀርስ የመስመሮቹን፣ ዱራን እና ዋትኪንስ almost 4-4-2 የሚመስል ጨዋታ ይዘው ይመጣሉ ማለት ነው። የአስቶን ቪላ ጥሩ የማጥቃትና የመከላከል አቅም ያላቸው ተጫዋቾች አሉት። ሮዝ ባርክሌይ እንግዲህ የመሰለፍ እድልን የሚያገኝ ይሆናል። ለመጀመሪያ ጊዜ ቋሚ ሆኖ ሊጀምር ይችላል። ፊሎኝ ጥሩ የሆነ ነው። ከሃል ሲቲን ያመጡት የቀድሞ ተጫዋቻቸው ነው። ሮጀርስ ምርጥ ብቃቱን እያሳየ ነው። ከአማካኝ ክፍሉ ይዞት የሚሄድበት ብቃት፣ የዱራንና የዋትኪንስ ጥምረት ምን ያክል ይሆናል የሚታይ ይሆናል። የተከላካይ መስመሩ የኮንሳ፣ ካርሎስ እና ቶሬስ ጥሩ ብቃታቸውን አምና አሳይተዋል። ዘንድሮም እየቀጠሉ ይገኛሉ። ዲኜ በጣም ጥሩ ተጫዋች እንደሆነ እያሳየ ነው የፈረንሳዊ ተጫዋች። ማንቸስተር ዩናይትድ በኩል ደግሞ የሚታወቀው ኦናና ግብ ጠባቂው ነው የሚመራ ይሆናል። ማዝራዊ፣ ዴሌት እና ማጓየር ይሆናሉ ተብሎ ይጠበቃል። ከዛ ውጭ እንግዲህ በዚህ ጨዋታ ላይ ማርቲኔዝ ላይኖር ይችላል። ዳሉት የግራ መስመሩን ይይዛል። ዲያጎ ዳሉት በጣም ደካማ ብቃት ሁለት በተከታታይ ጨዋታዎች ውስጥ አሳይቷል። በቶተናሙ ጨዋታም ደካማ ነበር፣ በፖርቶ ጨዋታ ላይም ደካማ ነበር ዲያጎ ዳሉት። ያለበለዚያ ግን ማርቲኔዝ ራሱ በዚህ ቦታ ሊጀምር ይችላል ጠንካራ መስመራቸውን ለማሳየት። ከዛ ውጭ ኮቢ ሜኖ እና ኡጋርቴ አማካኝ ክፍሉን፣ እንግዲህ ጋርናቾ፣ ፈርናንዴዝ እና እንዲሁም ራሽፎርድ፣ ዘርክዚ የማጥቃት ክፍሉን ወይም ራስመስ ሆይሉንድ ሊመሩት ይችላሉ። ጆሹዋ ዚርክዜ ግን ለቡድኑ ቅርጽ ለመያዝ ጥሩ ተጫዋች እንደሆነ እያሳይ ይገኛል። እንግዲህ በእነዚህ ጨዋታዎች ማንቸስተር ዩናይትዶች ጠንክረው መፎካከርና ይህንን ነጥብ ውጤት ለኤሪክ ቴንሃግ መቆየት የሚፈልጉ ከሆኑ ማሳየት ይጠበቅባቸዋል። ነገር ግን አንዳንድ ተጫዋቾች ከኤሪክ ቴንሃግ ጎን እንዳልሆኑ እያሳዩ ይገኛሉ። ስለዚህ ይህ የሚቀጥል ከሆነ ፈታኝ ሊሆንባቸው ይችላል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።